አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የቻናል ተመልካቾች ሰላም ሰላም ብያለሁ። ሰላማችሁ ይብዛ። መጥቻለሁ። አሁንም ቅድም በቅርብ ሰዓት ነበር ቪዲዮ የለቀኩኝ። እንዲሁም የአብርሽን መልስ ስለሰማሁኝ ነው የመጣሁት። እንዲሁ ያለውን እውነታ ተናግሯል። የእውነት ይሄ ልጅ ብር ወስቷል ተብሎ ብዙ ሰዎች ሳወሩ ነበር። ትክክለኛው መረጃ እሱ ጋር ነው ያለው። ያው የወሰድኩት ስጦታ አለ። እሱ በአድናቆት መልክ የተሰጠኝ ነው። የቆየ ነው። ቲቪ እና ልብስ እንደመጣለት እንዲሁም ሰሞኑን የተወራ ያለው ነገር በጣም ስለበዛ ነው መልስ የሰጣሁኝ። ከዚህም በፊት በፍቅር በኩል እንደዛ ሰው ሲንጫጫ በነበረ ጊዜ አንድ ጊዜ ነው መልስ የሰጣሁኝ። አሁንም ለመጨረሻ ጊዜ ነው መልስ የሚሰጣችሁ። ስሜን ለማጥፋት የምትታገሉ ሰዎች ክስ አቀርባለሁኝ። ካሁን በኋላ የኔን ስም እንትን ያደረጋችሁ መጥፎ ነገር የምትሰሩ ብሎ እንግዲህ መልእክቱን አስተላልፈዋል አብርሽ ማለት ነው። በእኔ ምክንያት የመዳም ቅመሞቹን ልትሳደቡ አልፈልግም። ጅልም አይደሉም፣ የሚያደርጉትን አውቃሉ። እንዲሁም ሰሞኑን የተወራ ያለው ትናንትና ገባ የተባለ 500,000 ብር እነዚህ ስማቸው የወጡ እማቀው ነገር የለም። ማስረጃም ካላችሁ አምጡ። ልክ የተንቢ እንዳለችው ማለት ነው። በጣም ሲበዛ ቲክቶክ ላይ በጣም ሲበዛ ነው ዛሬ መልስ ልሰጥ የፈለኩትን ሰዎች በአድናቆት ልክ ቲክቶክ ላይ በአድናቆት gift እንደሚሰጠው አንበሳ እንደሚወርደው ነው የሚሰጠው። ለእኔ በአድናቆት የተላከልኝ ነገር አለ። ከሳውዲም ብቻ ሳይሆን ከዱባይም ከተለያየ ሀገር ከዩኬም ከለንደን ከተለያየ ቦታ ተልኮልኛል። እሱ አድናቆት ነው ብሎ አለ። እኔ ከማንም ምንም አልፈልግም። በእኔም ስም የተሰበሰበ ገንዘብ ካለ ይመለስ። እኔ ምንም ጠብ ያለ ነገር እኔ የማውቀው ነገር የለም። ካለም ማስረጃ አምጡ። እየሰባሰባችሁ ያላችሁ ወንዶቹም ሴቶቹም ሆነ ገንዘቡ ወደ አባቱ እንዲመለስ ብሎ ተናግሯል ማለት ነው። አብርሽቱ እንግዲህ በጣም ያሳፍራል። እኔ የማንንም እርዳታ አልፈልግም። እንግዲህ እነሱም እርዳታም ካደረጉ ህፃኖች አይደሉም፣ የሚያደርጉትን ያውቃሉ። በእኔ ምክንያትም ለተሰደባችሁ የመዳም ቅመሞች ይቅርታ ብሏል። ከዚህም በፊት ቪዲዮን ብታዩ ብዙ ብዙ ነገሮች ጥሩ ነገር ተሰርቷል፣ ከጎዳና የነበሩ ቤት ያልነበራቸው ተሰርቷል ብሏል። እኔ እሱን አላቅም። እንግዲህ ባለፈው ለአባባ ቤት ሰርቶ አሳክሞ አምጥቷል እና የመዳም ቅመሞቹን አትንኩዋቸው፣ አትስደባቸው። ብዙ ነገር ነው የሚሰሩት አውቃለሁ። ነገር ግን ባልሆነ ነገር ስሜ እየጠፋ ነው ያለ። ካሁን በኋላ ግን ላስጠንቀቃችሁ፣ ከዚህ በኋላ የኔን ፎቶ የዘቀዘቃችሁ ክፉ ነገር የምትሰሩ ስሜን ለማጥፋት እኔን ለማሸማቀቅ የምትሰሩ ካላችሁ እኔ መክሰስ እችላለሁኝ ብሎ አስፈራርቷችኋል። እንግዲህ በውሸት ነገር አትስሩ ብሏል። እኔ የማውቀው ነገር የለም። ተሰበሰበ ስለሚባለውም ነገር የማውቀው ነገር የለም። ከዚህ በፊት የመጡ ስጦታ በአድናቆት መልኩ ነው። አሁን የሚወራ ያለው ይሄ ተሰበሰበ የሚባለው ይሄ 500,000 ባለፈው ስም ዝርዝራቸውን ያወጡት ማለት ነው። የማውቀው ነገር የለም። ልታሸማቁቁኝ አትሞክሩ። አድናቆቶቼ፣ የኔ አድናቂዎች አመሰግናለሁ። ሌሎች ደግሞ ብሎ ተናግሯል። እንግዲህ ከሱ አፍ ነው የሰማነው ይመስለኛል። ከአሁን በኋላ ይሄ ስለ መኪናው ስለምኑ ከዛሬ ጀምሮ ይቀራል ይመስለኛል። ይሄ የመጨረሻ ቪዲዮ ይመስለኛል። እሱ መልስ ከሰጠ በኋላ የሚንጫጫ ሰው ሁሉ ማለት በቃ በዚህ ጉዳይ የሚያወራ አይመስለኝም። አንድ ጊዜ እሱ መልስ ከሰጠበት ከዚህ በፊት ታስታውሳላችሁ፣ በፍቅር ጉዳይ ብዙ ሲወራ ነበርና አንድ መልስ ከሰጠው በኋላ እንዲህ አስደበደባት ምናምን ምናምን። በነገራችሁ ላይ አሁን እኮ አይደለም ብዙዎች ናቸው፣ ምቀኛ አያሳጣ ነው። እና ልጁ ከሩታ ከጀመረ በኋላ ራሱ ብዙ ብዙ ሴቶች መጥተው ነበረ፣ የድሮ ፍቅረኛ ምናምን የሚባልና አስደበደባት፣ ቤተክርስቲያን ምናምን ሄደች ምናምን ካሜራ ተቀማች ፍቅር ተብሎ ነበር ታውሱ እንደሆነና ያንን መልስ ከተሰጠው በኋላ ሰው አረፎ ስራውን መስራት ጀመረ ማለት ነው። አሁን መልስ ስለተሰጠ በዚህ ጉዳይ ላይ ብዙ የሚወራ አይመስለኝም። እና እንግዲህ አባቱ መልሱን ሰጥቷልና በጣም አበዛችሁት እያለ ነው። እኔ በእኔ account የገባ ነገር የለም፣ ስሜን አታጥፉ፣ እኔ ራሴ ስራ ያለኝ ሰው ነኝ ብሏል። ሰምታችኋል።
ላሳውቃችሁ ብዬ ነው ሰበር ዜናው። አብርሽ እንዳለው ማለት ነው። በእኔ ስም የተሰበሰበ ገንዘብ ካለ ቦታ እንድትመልሱ፣ እኔ እርዳታ አልፈልግም፣ አልጠየኩም። እንዳልኳችሁ ከዚህ በፊት የቲቪ ስጦታ ተሰጥቶኛል፣ የልብስ ስጦታ ተሰጥቶኛል እና የልብስ ስጦታ፣ የቲቪ ስጦታ ተሰጥቶኛል። ያም ከአድናቆት የተነሳ ነው እንጂ ለእኔ እርዳታ ተሰብስቦልኝ አይደለም። ለማንም ሰው በአድናቆት የሚሰጥ ስጦታ ነው የተሰጠኝ። ያንን አልክድም። ግን ሰሞኑ ሲቦካ ሲጋገር የነበረው ነገር እኔን አይመለከተኝም። የሰበሰባችሁ ሰዎች፣ በእኔ ስም የሰበሰባችሁ ሰዎች አቁሙ ተብሏል። እንግዲህ አሁንም እልህ ይዟችሁ እናደርጋለን እያላችሁ የምትሰበስቡ ከሆነ እሱ ጋር የማይደርስ ገንዘብ ነው የተሰበሰበ ያለው። ስለዚህ እንግዲህ እንደፈለጋችሁ ማድረግ ትችላላችሁ። የነበረው ነገር ይሄን ነበረ። የመጨረሻ ስለ መኪና፣ ስለ ቤት፣ ስለ አፓርታማ ምናምን የሚነሳ ነገር የዛሬ የመጨረሻ ቪዲዮ ነው የሚሆነው። አሁን ወደፊት ወደ ስራ፣ ወደ ስራ፣ ዳይ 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 ወደ ስራ። አሁን በራሳቸው በሌላ ስራ ይመጣሉ። ይሄ ነገር ይዘጋል ማለት ነው። አሁን ለዚህ 3 ቀን ብቻ ነው። አሁን በዚህ 3 ቀን በአብርሃም መልስ ይሰራል ሁሉም ሰው። ከዛ በኋላ አበቃ ማለት ነው።